የዓለም ቁጥር አንዷ ልዕለ ሀያል ሀገር፣ ለእሷ ምንም አይሳናትም የምትባለው ጠንካራ ሀገር፣ አይደለም እሳት ማጥፋት ሀገር ማጥፋት አያቅታትም የምትባለው አሜሪካ እምብርቷ ላይ የተከሰተውንና ሙሉ ከተማ አውድሞ እልፍ አላፎችን አሰድዶ የብዙዎችን ሕይወት የቀጠፈውን ሰደድ እሳት ማጥፋት ሲሳናት ብዙዎቹ በአንድ ነገር ተስማሙ። አውቆ የተኛን ቢቀሰቅሱት አይሰማም። ከሌባው ጋር የጠፋውን ዕቃ የሚፈልግ ባለቤት መቼም ዕቃውን አያገኝም ብለው። ከሎስ አንጀለሱ ሰደድ እሳት፣ አሜሪካን ከወረራት ያልታወቁ በራሪ አካላት፣ ከሰሞኑ በኢትዮጵያ ሰማይ ላይ ከታየው የሚነድ የእሳት ችቦ፣ ዓለም ላይ ከሚፈጠሩ ተደጋጋሚ አደጋዎች ጀርባ አንድ ሀያል ፕሮጀክት፣ ሁለት ስውር የፕሮጀክት ባለቤቶች ተገኝተዋል።
Yo, did you see that? Did you hear the noise?
ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ዛሬ ውሃ የሚያነሳ ሆኖ ስላገኘነውና ለእውነት የቀረበ ስለሚመስለው እንዲሁም ብዙዎች ስለሚስማሙበት አንድ Blue Beam ፕሮጀክት ስለተሰኘ መላምት ጥንቅቅ ያለ መሰናዶ አዘጋጅተንላችሁ መጥተናል። ነገሩ እንደተድበሰበሰ ብዙ ጊዜያትን ዘልቆ ነበር። ነገር ግን ከሰሞኑ በአሜሪካዋ ሎስ አንጀለስ በምን ሁኔታ እንደተፈጠረ ሳይታወቅ መጥፊያ መንገዱም ሳይገኝ ለቀናት የዘለቀው ሰደድ እሳት በድጋሜ ይህንን ፕሮጀክት በጥርጣሬ እንዲታይ አድርጎታል። ይህ ፕሮጀክት የዓለምን አሰላለፍ ወደ አንድ ለማምጣትና በአንድ መንግስት ዓለም እንድትመራ ለማድረግ የሚሄድበትን ርቀት፣ ከሰሞኑ እየተፈጠሩ ያሉ ሰው ሰራሽ አደጋዎች ከፕሮጀክቱ ጋር በምን እንደሚገናኙ፣ እስልምናና ክርስትናን እንዴት ለማጥፋት እንዳቀደ እንዲሁም ሌሎችንም አስደናቂ ነገሮች አንድ በአንድ እናያለን። አብራችሁን ቆዩ።
Yo, did you see that? Did you hear the noise? Man, you need to hear this.
ከሳምንታት በፊት በአሜሪካ ምድር በተደጋጋሚ ብዛት ያላቸው ያልታወቁና ከሌላ ዓለም የመጡ ናቸው የተባሉ በራሪ አካላት በብዛት ታዩ። በተመሳሳይ በተደጋጋሚ ብዙ የአውሮፕላን አደጋዎች ተከሰቱ። ሀገራችንን ጨምሮ በብዙ የዓለም ክፍሎች የመሬት መንቀጥቀጥ በተደጋጋሚ ተሰማ። ቀደም ብሎ በኬንያ ከሰማይ የወረደ ግዙፍ ብረት ወደቀ። ቀጥሎ በአርባ ምንጭ ሰማይ የሚወረወር የእሳት ነበልባል ተገለጠ። የሚያስደንቀው ደግሞ በአሜሪካዋ ሎስ አንጀለስ ከተማ ለቀናት የዘለቀና ሙሉ ከተማ ያወደመ የሰደድ እሳት ተከሰተ። እነዚህን ተከትሎ ታዲያ የዓለም ዓይን ሁሉ ወደ አንድ አወዛጋቢና Blue Beam ወደ ተባለ መላምት ትኩረቱን አደረገ። ፕሮጀክት Blue Beam ለመጀመሪያ ጊዜ ይፋ የሆነው በካናዳዊው ጋዜጠኛ ሰርጌ ሞናስት መጽሐፍ ሲሆን ጊዜውም በ1994 ነበር። ጋዜጠኛው በወቅቱ ፕሮጀክቱ በዋናነት ሁለት ባለቤቶች አሉት ያለ ሲሆን እነሱም ዓለም አቀፉ የጠፈር የምርምር ተቋም ናሳና የተባበሩት የዓለም መንግስታት ድርጅት United Nations ናቸው። የሁለቱ ተቀዳሚ ዓላማ ደግሞ New World Order ወይም አንድ የአዲስ የኃይል አሰላለፍ በመፍጠር በአንድም በሌላም መንገድ ሰብአዊነትን ብሎም ሃይማኖትን በማጥፋት ዓለምን ለአንድ ገዢ ማመቻቸት ነው ይላል። ታዲያ ይሄ እንዲሆን ዓለም ላይ ያሉ ሕዝቦች የሚያምኑትን አምላክ እንዲተዉ ተደጋጋሚ የተፈጥሮ የሚመስሉ ሰው ሰራሽ አደጋዎች በመስጠት በአምላካቸው ላይ ተስፋ እንዲቆርጡ ለማድረግ ልክ እንደ መሬት መንቀጥቀጥ፣ ሰደድ እሳትና የአውሮፕላን አደጋዎችን በተደጋጋሚ እንዲፈጠሩ ያደርጋሉ። በተጨማሪም ምድር ላይ የተፈጠሩ አዳዲስ አካላትን በማሰማራት ከሌላ ዓለም የመጡ ፍጡራን አሉ ብሎ በማሳመን የሕዝቡን ትኩረት መውሰድ ይፈልጋሉ ይላል ጋዜጠኛው። ታዲያ ይሄ የ Blue Beam ፕሮጀክት አራት ደረጃዎች ያሉት ሲሆን አንድ በአንድ እንመለከተዋለን። ደረጃ 1፣ የሰው ልጅ እምነትና ሃይማኖት አልባ ማድረግ። ይሄ የመጀመሪያው የፕሮጀክቱ ደረጃ ሲሆን በብዛት አሁን እንደምታዩት ሰው በእምነቱ እንዲጠራጠር ብሎም ፈጣሪ የለም ብሎ እንዲያምን ሰው ሰራሽና አዳዲስ ነገር እያፈለቁ ይበርዙታል። የዚህ ማደናገሪያ ዋነኛ መሳሪያ ደግሞ የመሬት መንቀጥቀጥ ሲሆን ይህንን ድርጊት ሰው ሰራሽ በማድረግና የሚገመትና የሚመዘን ነው በማለት ሰው ባህላዊ እምነቱን ዘንግቶ ፈጣሪ አለ ከማለት ይልቅ ሳይንስ ምን ገመተ ወደሚለው እንዲያዘነብል ያደርጉታል። እንደ ምሳሌ የሚነሳው ሌላኛው የእምነት ማንኳሰሻ ደግሞ አዳዲስ ፍጡራንን artificial አድርጎ በመስራት በእምነቶቻችሁ ውስጥ የሉም፣ የእናንተ እምነት ጎደሎ ነው የሚል ሲሆን ዋነኛ ትኩረታቸው ደግሞ ትልቆቹ ክርስትናና እስልምና ናቸው። ዋነኛ ዓላማቸው በሳይንስ የተበከለ፣ ሃይማኖት የሌለውና የተዳከመ ብሎም መሰረት የሌለው ትውልድ በመቅረጽ ለአዳዲስ አሰላለፎች፣ ለእንግዳ እምነቶች ዝግጁ እንዲሆንና አዲሱን የአንድ ዓለም አሰላለፍ እንዲከተል ያደርጉታል። ይህንን ደረጃ ከሞላ ጎደል አልፈውት በተወሰነ መልኩ ሰርቶላቸዋል። ምክንያቱም አሁን ሳይንስና እምነትን የማይለይ ትውልድ እየመጣ ነውና ይላል ጋዜጠኛው። ደረጃ 2፣ እንግዳ ነገሮችን በሰማይ ላይ ለዓለም ሕዝብ ማሳየት። የዚህ እቅድ ዋነኛ ዓላማ በረቀቁ ቴክኖሎጂ ሰማይ ላይ ሰው ሰራሽ ምስሎችን በመፍጠር የሰው ልጅ በመሸወድ አዳዲስ ፍጡራንን ብሎም ሐሰተኛ የእምነት መሪዎችን ምስል ህዝቡ አእምሮ ላይ ለመቅረጽ ነው። ሂደቱ የረቀቀውን holographic ቴክኖሎጂ በመጠቀም ልክ ነጭ ግድግዳ ላይ ምስል ፕሮጀክት ተደርጎ ተልቆ እንደሚታየው ሰማይ ላይም ግዙፍ ምስል በመፍጠር አዲስ ነገር የመጣ በማስመሰል ህዝቡን ያደናግሩታል። በዋናነት ሰማይ ላይ የሚታዩት ልክ እንደ ኢየሱስ ክርስቶስ፣ ነቢዩ መሐመድና ቡድሃ ያሉ ምስሎች ሲሆኑ የተለመዱት ደግሞ በተለምዶ UFO የሚባሉት ያልታወቁ በራሪ አካላት ናቸው። ነገሩ አሁን የጀመረ አይደለም፣ ይልቅስ 100 ዓመታት ቀድሞ የተሰራበት እንጂ። ከ1916 እስከ 1926 ዓ.ም. ብቻ 1305 ያልታወቁ በራሪ ነገሮችን በሰማይ ተመልክተናል የሚል ሪፖርት አቀረቡ። እስከ 1946 ዓ.ም. ደግሞ ተጨማሪ ከ2000 በላይ በራሪ አካላትን ተመልክተናል የሚል መረጃ ከተለያዩ የዓለም ክፍሎች ተሰበሰበ። በቅርብ ጊዜያት ደግሞ የአሜሪካው የስለላ ድርጅት ሲአይኤ ስለማይታወቁ በራሪ አካላት ያለውን በርካታ ሰነድና ምስል እየለቀቀ ነው። በዚህ የተለቀቀ መረጃ በርካታ አስገራሚና ለማመን የሚከብዱ ሁነቶች ተካተዋል። የመጀመሪያው የዩፎዎች የመኖር ጥርጣሬ መረጃ ከመሰብሰብ በዘለለ የተጫረውና ወደ ጥናት የተገባው እንደ አውሮፓውያን አቆጣጠር 1947 ዓ.ም. የንግድ ሰው የሆነው ኬኔት አርኖልድ በፈጣን ሁኔታ የሚበሩ አካላትን በዋሽንግተን አቅራቢያ መመልከቱን ሪፖርት ካደረገ በኋላ ነበር። በ1948 ዓ.ም. ምርመራ የጀመረው የአሜሪካ አየር ኃይል የወሰደው ግምት ውስብስብ የሆነ የሶቪየቶች ጀት ይሆናል የሚል ነበር። ነገር ግን ይህን ሀሳብ የሚያስቀይር ግኝት በ1952 ዓ.ም. በድጋሜ በዋሽንግተን በራዳር እይታ ውስጥ እንዲያርፍ ሆነ። በተመሳሳይ በ1965 ዓ.ም. የሚያበሩ በራሪ አካላት በአርጀንቲና መታየታቸው ሪፖርት ተደረገ። በተመሳሳይ ዓመት ዩፎዎች መታየታቸው ከእንግሊዝ፣ ከፈረንሳይ፣ ከፖርቹጋልና ከሌሎች ሀገሮች ሪፖርት ተደረገ። በ1966 ደግሞ በሩሲያም ተመሳሳይ ነገር መከሰቱ ይፋ ተደረገ። ሰነዱ በድምዳሜው UFO ወይም የማይታወቁ በራሪ አካላት መታየታቸውን በማመን ምንነታቸው ግን ሳይንሳዊ ጥናት የሚያስፈልገውና ከተፈጥሮ ሚስጥሮች አንዱ መሆኑን በማስቀመጥ ይደመድማል። የእነዚህ ምስሎች መታየት ታዲያ የዓለም ሕዝብ በነባሩ እሳቤ መመራት ትቶ በአዲሱ አስተሳሰብ እንዲመራ ያደርጋል ብለው አሁንም እየሰሩበት ይገኛሉ። በጠቅላላ የዚህ ደረጃ ዓላማ ሰዎችን በመቀየርና እምነታቸውን በመሸርሸር ብሎም አዳዲስ ነገሮችን በማስለመድ psychological ብረዛ ያካሂዳሉ። ደረጃ 3፣ የሰውን ልጅ አእምሮ በቴክኖሎጂ መቆጣጠር። ይህኛው የረቀቀ የ Blue Beam ክፍል ደግሞ እጅግ ዘመናዊ ቴክኖሎጂን በመጠቀም አዳዲስና ለየት ያሉ ሀሳቦችን ወደ ሰው ልጅ አእምሮ ያሰርጻሉ። ይህ ማለት በሰው ልጅ ሊለዩ በማይችሉ እጅግ ዝቅተኛ ሞገዶች ማለትም extremely low frequency ELF እና very low frequency VLF እንዲሁም ማይክሮዌቭ ቴክኖሎጂ በመጠቀም የማይመስልና ሐሰተኛ ምስልና ድምፅ ወደ አእምሮ ያሰርጻሉ። በዚህም ሰዎች ሳይነጋገሩ ሁሉ እስከ ማውራት ድረስ ሊያደርሳቸው ይችላል። ይህ የመጨረሻ ላይ ብዙ ሰዎች ላይ ከደረሰ እነዛን ሰዎች የተሳሳተና ተመሳሳይ ጥሪ በማድረግ ወደ አንድ መስመር ማምጣት እንዲችሉ ያደርጋቸዋል። ዋነኛ ዓላማው በሰው ልጆች አእምሮ ላይ ፍራቻን፣ መታዘዝንና በቀላሉ መሸነፍን በመፍጠር የሚመጣውን አንድ መንግስትና ሃይማኖት እንዲቀበሉ ያደርጋል። የመጨረሻውና አስፈሪው ደረጃ 4፣ ዓለም አቀፍ መቅሰፍትና ውድመት ማምጣት። አሁን እየሆነ እንዳለው ውዥንብር፣ እየተፈጠረ እንዳለው ቀውስ ጦርነት፣ ረሃብ፣ አደጋና የኢኮኖሚ መሽመድመድ አይነት ተደጋጋሚ ሰው ሰራሽ ዓለም አቀፍ ክስተት በመፍጠር የሰው ልጅ ሁሉ ተስማምቶ ወደ አንድ አገዛዝ እንዲመጣ ይፈልጋሉ። ወደዚህ ማምጫ መንገዳቸው ደግሞ ተደጋጋሚ የውሸት ባዕድ አካላት መታየት ዜና፣ የፀሐይና የጨረቃ ግርዶሽ፣ የአስትሮይዶች መወርወር ወዘተ ሲሆኑ፣ ከሰሞኑ በሎስ አንጀለስ ተከስቶ መነጋገሪያ እንደሆነው ሰደድ እሳትም ራሳቸው በሰሯቸው ግን ባልታወቁና ከሌሎች ዓለማት በመጡ ዩፎዎች በሚባሉ በራሪ አካላት ሰደድ እሳት ያስነሳ።